ግድቡን ታፈርሳለች የተባለችው ግብጽ ከኢትዮጵያ ጋር ልትወያይ ነው። አብን በጠራው ሰልፍ የሚጠቀማቸውን መፈክሮች ይፋ አደረገ። ኦነግ ወጣቶችን ከምድረ ገጽ ለማጥፋት ሴራ ተጠንስሷል አለ። እስራኤል አዲስ ለታረቀቻት ሱዳን ያልተጠበቀ ስጦታ ልትልክ ነው። ሰላም እንደምን ቆያችሁን የተወደዳችሁ ቤተሰቦቻችን። ከሀገር ቤት እስከ ባህር ማዶ ለእናንተ ኢትዮጵያውያን ተከታታዮቻችን የመረጃ ፍላጎት የሚሆኑ ምን ክስተቶች ተሰሙ የሚለውን ትመልስላችሁ ዘንድ ይችን መሰናዷችንን ይዘንላችሁ ቀርበናል። ቀጥለን ቀደም ሲል የጠቆምናችሁ ርዕሶች በዝርዝር ስናቀርብ አብራችሁን እንድትቆዩ እየጋበዝን በስተመጨረሻ ደግሞ ያቀረብነውን ከወደዳችሁ like በማድረግ አለያም comment ላይ ሀሳባችሁን በማስፈር የበኩላችሁን አሳውቁን እያልን ወደ ዝርዝሮቹ ዘለቅን። ግድቡን ታፈርሳለች የተባለችው ግብጽ ከኢትዮጵያ ጋር ልትወያይ ነው። በአፍሪካ ህብረት አደራዳሪነት በኢትዮጵያ በግብጽና በሱዳን መካከል እየተካሄደ የሚገኘው የታላቁ ህዳሴ ግድብ ድርድር ነገ ማክሰኞ ጥቅምት 17 ቀን 2013 ዓ.ም እንደሚቀጥል የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ገለጹ። ድርድሩ ላለፉት 7 ሳምንታት ተቋርጦ መቆየቱ ይታወቃል። የሶስቱን ሀገራት መሪዎች በመጥቀስ ድርድሩን ለማስቀጠል ያላቸውን ቁርጠኝነት ፕሬዝዳንት ራማፎዛ አድንቀዋል። ሶስቱ ሀገራት በትብብር በቀና መንፈስና በሰጥቶ መቀበል መርህ ላይ በመመስረት ሁሉንም የሚያግባባ ስምምነት ላይ ለመድረስ ዝግጁ እንደሆኑ ነው ፕሬዝዳንቱ የገለጹት። ፕሬዝዳንቱ በትዊተር ገጻቸው እንዳስታወቁት በህብረቱ መሪነት በግድቡ ዙሪያ የሶስትዮሽ ድርድሩ መቀጠል ለጉዳዩ ሰላማዊና የሚያግባባ መፍትሄ ለማምጣት ያላቸውን ጠንካራ ፖለቲካዊ ፍላጎት የሚያመለክት ነው። በአፍሪካ ህብረት የማደራደር ሂደት ላይ ያላቸውን እምነትና በፓን አፍሪካዊነት መርህ መሰረት ለአፍሪካ ችግሮች አፍሪካዊ መፍትሄ ማምጣት ላይ ትኩረት ማድረጋቸውን እንደሚያሳይም አብራርተዋል። በድርድሩ ህብረቱ የሚያደርገውን ድጋፍ እንደሚያደርግ ለተደራዳሪዎች ያረጋገጡት ራማፎዛ ቴክኒካዊና ህጋዊ ጉዳዮችን ጨምሮ ስምምነት ባልተደረሰባቸው ጉዳዮች ዙሪያ ሀገራቱ እንደሚስማሙ ያላቸውን እምነት ገልጸዋል። ያለምንም ጥርጥር የህዳሴ ግድብ ድርድር በስኬት መጠናቀቅ ቀጠናዊ ትስስርን በማፋጠን በቀጠናው ትብብርና ዘላቂ ልማትን ያሳድጋል። ይህም ጠቀሜታው ለመላው አፍሪካ ነው ብለዋል ፕሬዝዳንት ሲሪል ራማፎዛ። ድርድሩ የሚካሄደው በሚኒስትሮች አሊያም በመሪዎች ደረጃ ስለመሆኑ ግን የተባለ ነገር የለም። ፕሬዝዳንቱ የህዳሴ ግድቡን በማስመልከት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባደረጉት ንግግር ዙሪያም የሰጡት አስተያየት የለም። ፕሬዝዳንት ትራምፕ ከህዳሴው ግድብ ጋር በተያያዘ ግብጽ ግድቡን ልታፈነዳው ትችላለች፣ የውሃ ፍላጎቷን ስለሚገታ አንድ ነገር ማድረግ አለባት በሚል ጸብ አጫሪና ግብጽን ለጦርነት የሚያበረታታ የሚመስል ንግግር ከእስራኤልና ከሱዳን መሪዎች ጋር ባለፈው አርብ በስልክ ባደረጉት ውይይት ላይ አንስተዋል። የሱዳን ጠቅላይ ሚኒስትር በውይይቱ ወቅት የህዳሴው ግድብ ጉዳይ በአፍሪካ ህብረት አደራዳሪነት በሚካሄደው ውይይት እንደሚፈታ ገልጸዋል። የፕሬዝዳንቱን ንግግር በመቃወም የኢትዮጵያ መንግስት መግለጫ ከማውጣትም ባለፈ የኢትዮጵያ የውጭ ጉዳይ ሚኒስትር በአዲስ አበባ የሚገኙትን የአሜሪካ አምባሳደር በመጥራት በንግግሩ ዙሪያ ማብራሪያ ጠይቀዋል። ይህ የፕሬዝዳንቱ ንግግር የተለያዩ የአሜሪካ ሴናተሮችንና የአውሮፓ ህብረትን ጨምሮ በበርካታ አካላትም ተተችቷል። አብን በጠራው ሰልፍ የሚጠቀማቸውን መፈክሮች ይፋ አደረገ። ጥቅምት 18 ቀን 2013 ዓ.ም በአማራ ክልል ከተሞች በሚካሄዱ ሰላማዊ ሰልፎች ላይ የሚያዙ መፈክሮች ከዚህ በታች የተገለጹት እንደሆኑ፣ ከነዚህ መፈክሮች ውጪ በሰልፉ ላይ ማስተጋባት ፈጽሞ የተከለከለና ድርጅቱን የማይወክሉ መሆኑንም በመግለጽ አብን እጠቀማቸዋለሁ ያላቸውን መፈክሮች ይፋ አድርጓል። እነዚህ መፈክሮች የሚከተሉት ናቸው። የአማራ ህዝብ ሰቆቃ ይብቃ፣ ለሀገር ሰላም ሲባል ያሳየነው ትዕግስት እንደ ፍርሃት መቆጠር የለበትም፣ ዘር ማጥፋት በይርጋ የማይታገድ ዓለም አቀፍ ወንጀል ነው፣ ለሀገር ጥቅም እንጂ ለልዩ ጥቅም አንታገልም፣ የዜጎችን ደህንነት ለማስጠበቅ ፍላጎትም አቅምም የሌለው መንግስት ስልጣኑን በአስቸኳይ ያስረክብ፣ ለአማራ መሳደድ መነሻ የሆነው ህገ መንግስት በአስቸኳይ ይሻሻል፣ አንበጣ ሲደመር እህል ያጠፋል፣ መሪ ሲታወር ሀገር ያፈርሳል፣ ብልጽግናው ቀርቶ ህልውናችን በተጠበቀ፣ የአማራ ደም ለቁማርተኞች የስልጣን ማቆያ ሲባል በከንቱ አይፈስም፣ ወንጀል በስሙ ይጠራ፣ የተፈጸመውን የዘር ማጥፋት ወንጀል ግጭት በሚል ማድበስበስ ይቁም፣ ከአማራ ህዝብ ጎን መቆም ሰብአዊነት እንጂ ዘረኝነት አይደለም፣ የአማራን ህዝብ ሰቆቃ ለማውገዝ ሰው መሆን በቂ ነው፣ ኢትዮጵያ የሁላችንም መሆን ካልቻለች የማናችንም የመሆን እድል አይኖራትም፣ ስልጣን የህዝብ ማገልገያ መሳሪያ እንጂ መገልገያ መሳሪያ አይደለም፣ እያንዳንዱ የክልል መንግስት በውስጡ ለሚኖሩ ዜጎች ጥበቃ የማድረግ ግዴታ አለበት። እንዲሁም የአማራ ብልጽግና ስልጣን ላይ ለመቆየት አማራውን በማስያዣነት ያቀረበ ድርጅት ነው የሚሉ ናቸው።
አብን በሌላ በኩል የሰልፉን ሂደት በተመለከተም የሚከተለውን ብሏል። የሰልፉ መነሻና መድረሻ ቦታዎችን እንደየአካባቢው ሁኔታ መለየትና በቅስቀሳ ወቅት ለህዝቡ ማሳወቅ፣ ከተዘጋጁት መፈክሮች ውጪ ሌሎች መፈክሮች እንዳይያዙ መከላከልና ይዞ ከተገኘም የሰልፉ አስተባባሪዎች እንዲረከቡ፣ የሰልፉን ሰላማዊነት ለማስጠበቅ የሚሰሩና የሚከታተሉ ወጣቶችን መልምሎ ስምሪት መስጠት፣ ዱላን ጨምሮ ምንም አይነት መሳሪያ የሰልፉ ተሳታፊዎች እንዳይዙ አስተባባሪዎች ክትትልና ቁጥጥር እንዲደረግ፣ የሰልፉን ደህንነት ለማስጠበቅ በየአካባቢው ካሉ የጸጥታ አካላት ጋር በጥምረትና በመግባባት መስራት፣ በሰልፉ ላይ መሳተፍ የሚፈልግ ማንኛውም የፖለቲካ ፓርቲ አባላትም ሆነ አደረጃጀቶች መሳተፍ እንደሚችሉ፣ ነገር ግን ተጨማሪ ጉዳዮች ላይ ከአስተባባሪዎች ትዕዛዝ መውጣት እንደሌለባቸው አስተባባሪ ግብረ ኃይሉ አሳውቋል። በቀጣይ መረጃችን ደግሞ የኦነግን መግለጫ እናገኛለን። ኦነግ በመግለጫው ወጣቶችን ከምድረ ገጽ ለማጥፋት ሴራ ተጠንስሷል ሲል ከሷል። በመግለጫው በመላ ኦሮሚያና በአፍሪካ ቀንድ ቀጠና ላይ ባጠላው የደህንነት ቀውስ ህዝቡ በከፍተኛ ስጋት በተዋጠበትና እንደ ኦሮሞ ነጻነት ግንባር ኦነግ ያሉ ለህዝባቸው መብት የሚፋለሙ የፖለቲካ ድርጅቶች ለመፍትሄው ጥረት በማድረግ ላይ ባሉበት በዚህ ወቅት በወጣቶች ላይ ተነጣጥሮ እየተካሄደ ያለው ዘመቻ ችግሩ እየተባባሰ በመሄድ ላይ ነው ሲል በመግለጫው ላይ አመላክቷል። ኦነግ በፌስቡክ ገጹ እንዳለው የነጻነት ትግል ዋስትናና የነገ ኦሮሚያ ተስፋ በሆኑ የኦሮሞ ወጣቶች ላይ ያተኮረው ግድያ በማናቸውም አካል ይፈጸም የሀገሪቷን ህጎችና ህገ መንግስቱን፣ የዓለም አቀፍ ስምምነቶችንና ሰብአዊ ክብርን የጣሰና ፈጽሞ ተቀባይነት የሌለው በመሆኑ በጥብቅ ያወግዛል ብሏል። ሰሞኑን በደቡብ ምስራቅ ኦሮሚያ ባሌ ሮቤ፣ በምስራቅ ኦሮሚያ አወዳይና መቻራ እንዲሁም በምዕራብ ኦሮሚያ ነቀምቴ ከተማና በመላ ኦሮሚያ በኦሮሞ ወጣቶች ላይ በጠራራ ፀሐይ እየተፈጸመ ያለው ዘግናኝ ግድያ የኦሮሚያ ሰላምና ደህንነት ያለበትን አስከፊ ደረጃ በግልጽ ያሳያል ሲል ፓርቲው በማሳያ ደረጃ አቅርቧል። የመንግስት መዋቅር በነበሩ የተለያዩ አካላት እንደተፈጸመ የህዝቡ እምነት የሆነው የኦሮሚያ ወጣቶችን ከጎዳና ላይ ከመኖሪያ ቤታቸው አውጥቶና ከተለያዩ ቦታዎች አድኖ የመግደል ዘመቻ ህዝቡ የደህንነት ዋስትና እንደሌለ የሚያመላክት ከመሆኑም ባሻገር የኦሮሞን ትግል ለማደናቀፍ ሲሰሩ በነበሩ አካላት ተቀነባብሮ በመካሄድ ላይ ያለ ዘመቻ ነው ብለን እናምናለን ብሏል። ስለሆነም ህዝባችንና በአጠቃላይ የኦሮሚያ ዜጎች ወጣቶችን ከምድረ ገጽ ለማጥፋት ያለመውን ይህንን እኩይ ሴራ በጋራ በንቃት እንዲጠብቁ መልእክታችንን እናስተላልፋለንም ብሏል። በመቀጠልም መላው የደህንነት ኃይሎች አባላት የሆናችሁ ሁሉ ከዚሁ ህዝብ አብራክ ነው የወጣችሁት፣ ቤተሰቦቻችሁና ዘመዶቻችሁም የሚኖሩት ከዚሁ ህዝብ ጋር ነው። በመሆኑም ታማኝነታችሁ ከአብራኩ ለወጣችሁት፣ አብራችሁ ለምትኖሩትና ደህንነቱን ለማስጠበቅም ቃል ለገባችሁት ህዝባችሁ መሆኑን ተገንዝባችሁ መሰል ወንጀሎችን ከመፈጸም እንድትቆጠቡና ህዝቡንም ከወንጀለኞች እንድትጠብቁ ወገናዊ ጥሪያችንን አጥብቀን እናቀርብላችኋለን ይላል። ለኦሮሚያ ዜጎች መብት የምትታገሉ የፖለቲካ ድርጅቶችና ታጋዮች፣ መንግስታዊ ያልሆኑና የግል ተቋማት፣ የሙያና የሲቪክ ማህበራት፣ በአጠቃላይ የኦሮሚያ ዜጎች ህዝባችንንና ሀገራችንን ከተነጣጠረበት ከባድ አደጋ ለመታደግ የኦሮሚያ ብሔራዊ ሽግግር መንግስት እንዲቋቋም ኦነግ ላቀረበው ጥሪ በጎ ምላሽ ሰጥታችሁ በማሳካት ግዴታችሁን እንድትወጡ በድጋሚ እናሳስባለን። በወጣቶች ላይ በማነጣጠር በመላ ኦሮሚያ ውስጥ ለ2 ዓመታት ሲካሄድ የቆየው በመካሄድም ላይ የሚገኘው ግድያ የደህንነት ስጋቱን ይበልጥ ወደ ከፋ ደረጃ እያሸጋገረው መሆኑን ህዝባችን ተረድቶ ለመፍትሄው እንዲንቀሳቀስም አሳስቧል። ውድ ቤተሰቦቻችን፣ በስተመጨረሻም ከጎረቤት ሱዳን የተገኘ አንድ መረጃ አጋርተናችሁ መሰናዷችንን እንቋጭ። እስራኤል አዲስ ለታረቀቻት ሱዳን ያልተጠበቀ ስጦታ ልትልክ መሆኑ ተሰምቷል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ይፋ እንዳደረገው እስራኤል በቅርቡ እንደ አዲስ ለተወዳጀቻት ሱዳን ስንዴ ልትልክ ነው። የጠቅላይ ሚኒስትሩ ጽሕፈት ቤት በትዊተር ገጹ ላይ 5 ሚሊዮን ዶላር የሚያወጣ ስንዴ ለአዲስ ወዳጃችን ሱዳን እንልካለን ብሏል። ሱዳን ከእስራኤል ጋር ያላትን ግንኙነት ለማሻሻል ዝግጅት ላይ ትገኛለች። አሜሪካ፣ ሱዳንና እስራኤል በጋራ ባወጡት መግለጫ መሰረት የሁለቱ ሀገራት መሪዎች በቀጣይ ሳምንታት ውስጥ ተገናኝተው የሰላም ስምምነታቸውን በፊርማቸው ያጸድቃሉ ተብሎ ይጠበቃል። የጠቅላይ ሚኒስትሩ ቢሮ ጨምሮም ለሱዳን ፖለቲካዊ ሽግግር ድጋፍ እንደሚያደርግ ጠቁሟል። ከዚህ ቀደም በዋሽንግተን ዲሲ በተከናወነ ስነ ስርዓት ላይ ዩናይትድ አረብ ኤምሬትስና ባህሬን ከእስራኤል ጋር ዲፕሎማሲያዊ ግንኙነት ለመፍጠር መስማማታቸው ይታወሳል። አፍሪካዊቷ ሀገር ሱዳን ከፍተኛ የሆነ የምግብ እጥረት አጋጥሟታል። ሱዳን ከእስራኤል ጋር የሰላም ስምምነት ለመድረስ ከተስማማች በኋላ የፕሬዝዳንት ትራምፕ አስተዳደር ሱዳንን ሽብርን ከሚደግፉ ሀገራት ዝርዝር ማስወጣቱ ይታወሳል። ሱዳን ከዝርዝሩ የምትወጣው ከእስራኤል ጋር ግንኙነቷን ስታድስና በሽብር ጥቃት ቤተሰቦቻቸውን ላጡ አሜሪካውያን ካሳ ስትከፍል ነው የሚሉ ቅድመ ሁኔታዎች ተቀምጠው እንደነበር ይነገራል። በቅርቡም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሱዳንን በሽብር ጥቃት ቤተሰቦቻቸውን ላጡ አሜሪካውያን 335 ሚሊዮን ዶላር ካሳ ከከፈለች ሽብርን ከሚደግፉ ሀገራት ዝርዝር ውስጥ እንደምትሰረዝ ተናግረው ነበር። ሱዳን የቀድሞ መሪዋ ኦማር አልበሽር በህዝብ አብዮት ከስልጣን ከወረዱ በኋላ ፖለቲካዊ ለውጥ ውስጥ እንደምትገኝ ይታወቃል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።